የመጀመሪያው ማድረግ ያለብን የምንመገባቸው ምግብ ላይ ነው። የምንመገባቸው ምግቦች በጣም ብዙ እንዲያልበንና እንዳያልበን ይወስናሉ ተብሏል። ለምሳሌ የማግኒዥየም እጥረት ሲኖር በሰውነታችን ውስጥ እንደዚህ አይነት ችግር ይኖራል። የላብ መብዛት ይኖራል። በተለይ ደግሞ አረንጓዴ ምግቦችን ማንመገብ ከሆነ፣ ኦቾሎኒን ጨምሮ ማንመገብ ከሆነ፣ እነዚህ ምግቦች እጥረት ካሉብን የላብ መጠናችን ከፍ ያለ ነው የሚሆነው። አትክልት ተመጋቢዎች እንዲሁም በዚህ ጉዳይ በጣም ተጠቃሚዎች ናቸው ተብሏል። ስለዚህ አረንጓዴ ነገሮችን መብላት ጥሩ ነገር አለው። ቅባት የበዛባቸው ምግቦችና እንዲህ የድንች ጥብስ፣ በተለይ ደግሞ ይሄ ካፊን መጠን ያላቸው መጠጦችን በብዛት ማብዛት እሱም የላብ መጠናችን ከፍ እንዲል ያደርገዋል። በፕሮቲን የበለጸጉ ምግቦች መጥፎ ጠረን እንዲኖረን ደግሞ የሚያደርጉ ናቸው። በብዛት ከተበሉ፣ አይበሉ ሳይሆን በመጠን ይደረጉ ነው። እንደ እንቁላል አይነት፣ አሳ፣ ባቄላ የመሳሰሉ ጥራጥሬዎች፣ እነዚህ ምግቦች በብዛት አለመመገብ ያስፈልጋል። በተለይ ደግሞ አሳን በብዛት የሚመገቡ ሰዎች ለዚህ ችግር ተጋላጮች ናቸው። ማላቡ ብቻ ሳይሆን ከላቡም ጋር ተያይዞ የሚመጣ የመጥፎ ጠረን ይዞ ይመጣል ማለት ነው። የሚያቃጥሉ ነገሮችም ብዙ እንዲያልበን የሚያደርጉ ነገሮች ናቸው። ስለዚህ የአመጋገባችን ሁኔታ በደንብ የተስተካከለ መሆን አለበት፣ በመጠኑ ማለት ነው። ሁሉም እንደዚህ የሚረብሽ ሰዎች የሚረብሽ ነገር እንዳይኖር ማለት ነው። ሌላው ደግሞ የምንጠቀማቸው deodorant ኦች ናቸው። Deodorant ኦችን እንጠቀማለን ብዙ ጊዜ የላብ ሽታውን ለማጥፋት። እነዚህ ደግሞ አንዳንዶቹም ይጠቅማሉ፣ አንዳንዶቹም ደግሞ ሌላ ጣጣ ይዘው ይመጣሉ። Deodorant ኦች ብቻ ሳይሆኑ እነዚህ ይሄ body spray ዎች፣ ሎሽኖች፣ እንዲህ ጥሩ ጥሩ ሰውነታችን እንዲሸት የምንጠቀማቸው ነገሮች ከ70 percent ኦቹ፣ ከ100 percent ኡ 30% የሚሆኑት ጎጂ ናቸው ተብሏል። ይሄ ደግሞ ለምንድን ነው የሚፈጠረው? ላብ እንዳያልበን በምንጠቀምበት በምንቀባበት ቦታ ባክቴሪያዎች እንዲመቻቸው የሚያደርጉ deodorant ኦች አሉ። ውስጣቸው ያለው የያዙት ይዘት ማለት ነው። ለባክቴሪያዎቹ ጥሩ እንዲሆን እንዲመቻቸው የሚያደርጉት። ስለዚህ ከአብዛኞቹ deodorant ኦች 30% ኦቹ ለባክቴሪያዎቹ የሚመቹና ላብ ላብ እንድንሸት የሚያደርጉን ናቸው። እንዲሁም ላይጠቅሙን ይችላሉ ማለት ነው። በ deodorant ኦች ብቻ ሳይሆን በ body spray ም ባልኳችሁ በሌሎችም በምንጠቀማቸው ነገሮች ላይ ማለት ነው። እንዲሁም ብዙ ዶክተሮች የሚመክሩት ሰዎች deodorant መጠቀም የለባቸውም፣ ባይጠቀሙ ጥሩ ነው። ዝም ብሎ አመጋገባችንን ካስተካከልን ዝም ብለን ታጥበን ብንወጣም ምንም ላብ ሊወጣ ይችላል፣ ግን የሚረብሽ አይነት ላብ ሊወጣብን አይችልም። ደግሞ እንደዚህ አይነት ነገር በጣም ያስቸግረናል የሚሉ ካሉ ሎሚን ከውሃ ጋር ደባልቆ በስሱ መቀባት፣ ይሄ በተፈጥሮ በሆነ በቀላል ነገር መከላከል የምንችለው ነገር ነው ብለዋል። ስለዚህ ከቻልን deodorant ባናስለምድ፣ ካልቻልን ደግሞ የሎሚውንም መጠቀም እንችላለን። ጥሩ ጥሩ የሚባሉትንም deodorant ኦችንም መርጠን መጠቀም መቻል አለብን ተብሏል። ሌሎቹ ደግሞ የምንለብሳቸው የልብስ ጨርቆችም መጥፎ የላብ ጠረን ሽታ እንዲወጣ ያደርጋል ተብሏል። ብዙ አይነት የጨርቅ አይነቶች ነው ያሉት የምንለብሳቸው ልብሶች፣ እንደ cotton አሉ፣ linen የሚባሉ የጨርቅ አይነቶች አሉ። ስለዚህ እያንዳንዱ የጨርቅ አይነት ይለያያል። ለምሳሌ linen የሚባለው፣ linen የሚባለው፣ ይቅርታ፣ linen የሚባለው የጨርቅ አይነት ልክ ላቡ ከልብሳችን ጋር ሲገናኝ እዛው አምቆ የማስቀረት ነገር፣ ስለዚህ እዛው ሲይዘው እዛው ጋር መጥፎ ሽታ እንዲኖረው ያደርጋል ማለት ነው። Cotton የሚባለው የልብስ ጨርቅ ደግሞ ላባችን በልብስ ላይ እንዳይቀር እና እንዲተን የሚያደርግ ነው። ስለዚህ እንደዚህ cotton አይነት ልብሶችን መጠቀም ጥሩ ነገር ነው ተብሏል። እንደዚህ የሀር ጨርቆችም እንደዚህ መጥፎ ናቸው፣ ያስቀሩታል ሽታውን እንዲቀርና እዛው ደግሞ መጥፎ ነገር እንዲሰማን ያደርጋሉ። ከተቻለ ደግሞ ይሄ body ነው የምንላቸው እንደዚህ እዚህ ጋር ይሄ የሌላቸው ማለት ነው። እንደዚህ body ዎችን ማለት እጅጌ የሌላቸው body ዎችን ብናደርግ እንደ ልቡ ንፋስ እንዲገባ ወደ ሰውነታችን ይሆናል። ስለዚህ አዲስ ነው የሚሆነው ማለት ነው። እያናፈስነው ስለምንሄድ ከተቻለ እንደዚህ አይነት ነገሮችን ማድረግ አለብን። በተለይ ደግሞ ፖሊስተር የሚባለው የጨርቅ አይነት ላባችንን አምቆ ይዘዋል። በተጨማሪም ደግሞ ባክቴሪያዎች በጣም ምቹ የሆነላቸው ቦታ የዚህ አይነት የጨርቅ አይነት ነው። ስለዚህ በዚህ በሙቀት ወቅት እነዚህ አይነት አለባበሶችን ባንለብስ ጥሩ ነው ተብሏል። ሌላው ደግሞ የምንፈራው ነገር ውስጥ ልንገባ ስንል ነው ያለው ጭንቀት።
የላብ መጠናችን ከፍ እንዲል የሚያደርገው። በተለይ ደግሞ በጥናት ሲያደርጉት ይሄ ብዙ ሰዎች የሚፈሩበት እና በጣም ብዙ የሚያልባቸው ቦታ የመጀመሪያ የፍቅር ቀን ቀጠሮ ላይ ነው ተብሏል። መጀመሪያ የፍቅር ቀን ቀጠሮ ላይ አንዲትን ሴት ቀጥረን ሊሆን ይችላል። እሷን ለማግኘት ስንሄድ ያለው ፍራቻ ከፍተኛ የሆነ የላብ መጠን ከሰውነታችን እንዲወጣ ያደርጋል። ይሄ ደግሞ እዛውም ጥሩ የሆነ ስሜት አይኖረውም አይደለም። እንደ ቅሌትም ልናየው እንችላለን። ማይሆን ነገር ነው። ስለዚህ መጀመሪያ ራሳችንን ማረጋጋት አለብን። ከምንፈራው ነገር መቆጠብ ያስፈልጋል። እንደዚህ አይነት ቦታዎች ላይም ጥንቃቄ፣ ከፍተኛ የሆነ ጥንቃቄ ማድረግ አለብን ተብሏል። እንደዚህ በፍቅር ግንኙነት ብቻ ሳይሆን ምንፈራቸው ብዙ ነገሮች ላይ፣ በተፈጥሮ ሰዎች የሚፈሯቸው ነገሮች አሉ አይደለም? እነሱ ነገሮች ላይ ለመጋፈጥ ሲሄዱ ብዙ ያለባቸዋል ተብሏል። ስለዚህ እነሱን ነገሮች ራሳችንን አረጋግተን መግባት እንችላለን። ለምሳሌ ሰዎች ፊት ቆሞ ለማውራት፣ ሰዎችን ምክር ለመስጠት ብዙ ሰዎች የሚያስቸግራቸው እና ብዙ የሚያለባቸው ጊዜ ነው ተብሏል። ስለዚህ እነዚህን ጊዜያቶች ተረጋግተን ራሳችንን አሳምነን ማሳለፍ መቻል አለብን ማለት ነው። የመጨረሻው ማታ ላይ ራሳችንን የምናሳርፍበት ነገር ነው ወይም ራሳችንን የምንንከባከብበት ሁኔታ ነው የሚወስነው። ቀኑን ሙሉ አድካሚ ነገር ኖሮ ሊሆን ይችላል። በፀሐይ ላይ ዞረናል፣ ትምህርት አለ፣ ስራ አለ፣ ብዙ ነገር አድርገን ሰዎች አግኝተን ደክሞን ነው ማታ ላይ የምንገባውና ብዙ ጊዜ ሰዎች ማታ ላይ የመታጠብ ልምድ የላቸውም። ስለሚደክማቸው እዛው አልጋቸው ላይ ይሆናሉ፣ በዛው ነው የሚተኙት ማለት ነው። ግን ይሄ ጤናማ አይደለም። ገና ልክ እንደገባን እራት ከመብላታችን በፊት ገላችንን ቀዝቀዝ ባለ ውሃ መታጠብ እና ነቃም ሆነ ንቁ ሆነ እንድንወጣ ያደርገናል። ሁለተኛ ደግሞ ቀኑን ሙሉ ይሄ የተጎዳው ሰውነታችን ንጹህ ሆኖ እንዲወጣ ይሆናል ማለት ነው። በተለይ በላብ አካባቢ በጣም የሚረብሽ አይነት ሽታ እንዳይኖረው የሚያደርገንም አንድ ነገር እሱ ስለሆነ ማድረግ አለብን። ቅድምም ያነሳናቸውን የምግብ አይነቶች አብዝተን አለመብላት፣ አመጣጥነን መብላት መቻል አለብን። በተቻለ መጠን ደግሞ deodorant አለመጠቀም ነው። ሌላው አንድ ሶስት ነገሮች ተናግረዋል። ቀለል ባሉ ልንጠቀማቸው የምንችላቸው ነገሮች ማለት ነው። ለምሳሌ ሁለት baking soda ሾርባ፣ የሁለት የሾርባ ማንኪያ baking soda ከግማሽ ሎሚ ጋር ደባልቀን በብብታችን ላይ ብንቀባው ለ10 ደቂቃ ተቀብተን ከዛም ከ10 ደቂቃ በኋላ ብንታጠብ በቃ ምንም አይነት የሚረብሽ አይነት ሽታ እንዳይኖረን ያደርጋል። ሌላው ደግሞ ገላችንን በምንታጠብበት ውሃ ውስጥ ጨው መጨመር፣ ጨው ጨምረን ስንታጠብ እሱም አንድ ጥሩ ነገር ነው ተብሏል። የጥብስ ቅጠሎችም አሉ አይደለም? እነዚህ የጥብስ ቅጠሎችን ደግሞ በምንታጠብበት ውሃ ውስጥ መዘፍዘፍ፣ በሙቅ ውሃ ማለት ነው፣ ዘፍዝፈን መታጠብ፣ እሱም መጥፎ የሆነ የላብ ጠረን እንዳይኖረን ያደርጋል ማለት ነው። ስለዚህ እነዚህን ነገሮች አድርገን ንጽህናችንን መጠበቅ እንችላለን ማለት ነው።
ላብን መከላከል እንችላለን።
አዎ።
እሺ፣ በጣም ጥሩ።